ጤና ይስጥልኝ፣ እንደምን ዋላችሁ የተከበራችሁ ተመልካቾች። አካላዊ መራራቅን ተግባራዊ እያደረግን የግልና የአካባቢ ንጽህናን እየጠበቅን የኮሮና ቫይረስ ወረርሽኝን በጋራ እንድንከላከል መልእክት እያስተላለፍን ከአማራ ቴሌቪዥን የረቡዕ እኩለ ቀን ዜና መጽሔታችን እነሆ ተጀምሯል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በቅድሚያም የኮሮና ቫይረስ ወረርሽኝ ለመከላከል በሚደረገው ጥረት የማህበረሰቡ ድጋፍ ተግባር ተጠናክሮ መቀጠሉን የባህር ዳር ከተማ አስተዳደር ገቢ አሰባሳቢ ግብረ ኃይል ገለጸ። ግብረ ኃይሉ በአይነትና በገንዘብ ነው ድጋፍ እያሰባሰበ የሚገኘው። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የኮሚቴው አባላት መካከል አቶ አማራ አለሙ የባህር ዳር ከተማ አስተዳደር ምክትል ከንቲባ፣ አቶ ሙልጌታ ቢያዝን የባህር ዳር ከተማ አስተዳደር የኮሮና ቫይረስ ቅድመ መከላከል ገቢ አሰባሳቢ ኮሚቴ ሰብሳቢ እዚህ ስቱዲዮ ተገኝተዋል። ከእነሱ ጋር መጠነኛ ቆይታ እናደርጋለን። እንግዶቼ ሁለታችሁንም ስለ ጊዜያችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
ወደ ጥያቄዎቼ ከመሄዴ በፊት በተለይ ከተማ አስተዳደሩም ሆነ ማህበረሰቡ በባህር ዳር ከተማ የኮሮና ቫይረስ ወረርሽኝ እንዳይከሰት የሚያደርገው ርብርብ የሚበረታታ ተግባር ነው። ይህ በእንዲህ እንዳለ እስካሁን ምን ያክል በቁጥር የሚገለጥ ድጋፍ ተደርጓል? እስከዚህ እንጀምር አቶ አማረ።
እሺ፣ እናመሰግናለን። በከተማ አስተዳደሩ የኮሮና ቫይረስ ቅድመ መከላከል ስራን ከመጀመር ጊዜ ጀምሮ ከከተማ አስተዳደሩና ከባለሀብቶች የተውጣጣ ኮሚቴ ተቋቁሟል። ይህ ኮሚቴ በዋናነት ሁለት ስራ ይሰራል። አንደኛው ሀብት ያሰባስባል። ሁለተኛ ደግሞ ያሰባሰበውን ሀብት ወደ ህብረተሰቡ እንዲደርስ ነው የሚያደርገው። በአጠቃላይ የተሰበሰበው ሀብት ወደ 7.4 ሚሊዮን ብር የሚደርስ ተሰብስቧል። እሱን አቶ ሙሉጌታ ዝርዝር ይሄዱበታል ብዬ ስለምገምት እሱን።
ያ መልካም። አቶ ሙልጌታ እርስዎንም ስለ ጊዜዎት ከልብ አመሰግናለሁ። የተሰበሰበው ድጋፍ በአይነትም በገንዘብም ሲገለጥ ምን ያክል ነው እስካሁን ያላችሁ መረጃ?
በአይነት ወደ 4.1 የሚሆን
4.1 ምን ሚሊዮን።
ሚሊየን የሚሆን በአይነት የተሰበሰበ እና የገባ ንብረት አለን። በገንዘብ ደግሞ አሁን እስከ ትናንት ድረስ ወደ 3.25 ሚሊየን በሰጠነው account በባንክ ገብቶልናል።
መልካም። ምን ያክል ለማግኘት አቅዳችሁ ነበር እንደ ከተማ ማህበረሰብ እየተንቀሳቀሳችሁ የነበራችሁት?
መጀመሪያ ስንንቀሳቀስ 10 ሚሊዮን ብር ለማግኘት ነው። መጀመሪያ ልክ
ከእቅዳችሁ አኳያ ጥሩ እርምጃ ነው ያለው ማለት ይቻላል።
አዎ፣ ከእቅዳችን አኳያ ጥሩ ነው። ከዚህም በላይ መሰብሰብ እንችላለን ብለን እንገምታለን። ምክንያቱም ህብረተሰቡ ያለው ተነሳሽነት ጥሩ ነው።
አቶ አማረ፣ ከተማ አስተዳደሩ የኮሮና ቫይረስ ወረርሽኝን ለመከላከል በሚያደርገው ጥረት እንደዚህ ማህበሩ እገዛ የሚኖረው አስተዋጽኦ ምንድን ነው?
በአጠቃላይ የስራ ባልደረባ በኮሚቴው አቶ ሙሉጌታ እንደገለጸው እንደ ከተማ አስተዳደር ከህብረተሰቡ አጠቃላይ በአይነትና በጥሬ ገንዘብ 10 ሚሊዮን ብር ሰብስበን ለዚህ ስራ እናውላለን ብለን አስበን ነበረ። ከከተማ አስተዳደሩ ደግሞ ወደ 5 ሚሊዮን ብር አካባቢ በጅተን እንቀሳቀሳለን ብለን በጥቅሉ ይህን ቫይረስ በከተማችን ሳይሰራጭ ህብረተሰባችንን ጤና ጠብቀን ለማሳለፍ እንዲቻል ወደ 15 ሚሊዮን ብር አካባቢ ገንዘብ በጅተን እየተንቀሳቀስን ያለ ነው። ከጀመርን ስራውን 15 ቀን ነው የሆነ። በዚህ 15 ቀን ውስጥ እንደተገለጸው ወደ 7.4 ሚሊዮን ብር አካባቢ ሰብስበናል።
ይሄ
ይሄ ከተማው ላይ ብቻ ነው። በገጠሮቹ አካባቢ ደግሞ ሳተላይት ከተሞች ስንጨምር ከ120 ሺህ ብር አካባቢ ሰብስበናል። ስንደምረው almost ወደ 7.6 አካባቢ ሚሊዮን ብር ሰብስበናል። ይሄ ተጠናክሮ የሚቀጥል ነው። በዚህ ገንዘብ ስብሰባ ላይ ብዙዎቹ አሁን አብዛኛው የተሳተፉት በግለሰብ ደረጃ ኋላ አቶ ሙሉጌታ ይጨምርበት ገምታለሁኝ። የኢንዱስትሪ ባለሀብቶቹ፣ የሆቴልና ቱሪዝም ባለሀብቶቹ፣ በተለያየ ንግድ የተሳተፉ ሰዎች አካላት በዚህ ላይ ትልቅ ድርሻ አበርክተዋል። የወንቅሸት ገብርኤልም ወደ 500 ሺህ ብር አበርክቶልናል። አባ ዮሐንስና ከአባ ዮሐንስ ጋር የሚሰሩ የመንፈስ ልጆቻቸው በውጭ ሀገር የሚኖሩ ሰጠውናል። ይህንን እያደረግን ያለን ይህንን ገንዘብ ከሰበሰብን በኋላ ለማን ነው የሚውል የሚለውንም ጭምር ለማስቀመጥ የሞከር ነው።
እሱን ወደ በኋላ ላይ አነሳዋለሁ ብዬ ነው። እንዴት ነው የህብረተሰቡ ድጋፍ የማድረግ ዝንባሌው ምን ይመስላል? እንዴት ገመገማችሁት አቶ ሙሉጌታ?
ጥሩ ነው። ያው ወቅቱ quarantine ላይ ስለሆነ የመንቀሳቀስም ችግር ስለገጠመን ሁሉም ሰው ተንቀሳቅሶ ከቤቱ ወጥቶ ድጋፍ ለማድረግ የተወሰነ እንትኖች አሉ። እንዲያም ሆኖ ግን በስልክ ደውለው ይሰጡናል። በእኛም ሄደን በ cash እናመጣዋለን። በአይነትም ይልኩልናል። እኛ ሄደን ደውለው ሲነግሩን ሄደን እኛ መኪና ይዘን ሄደን እንወስዳለን። በዚህ ነው።
Okay። የተሰበሰበው ድጋፍ ለሚያስፈልጋቸው አካላት በምን አይነት መልኩ ነው የምታደርሱት አቶ ሙሉጌታ?
የተሰበሰበውን ድጋፍ የምናደርሰው እስካሁን በገንዘብ ደረጃ ምንም ያወጣነው ነገር የለም። በአይነት የሚመጣውን ግን አራት ቦታ quarantine የገቡ የጎዳና ተዳዳሪ
ምንድን ነው ይሄ በአይነት የሚመጣው እናንተ እጃችሁ ላይ የሚደርሰው?
ዱቄት አለን፣ ሽሮ፣ ዱቄት፣ ፓስታ፣ መኮረኒ፣ ዘይት፣ ዳቦ፣ እንጀራ እነኚህ በአይነት ይመጡልናል። ልብስ እነኚህ ናቸው በአይነት ይመጡልን። እነኚህን ለ quarantine ለገቡ
እንዴት ነው ለማህበረሰቡ የምታዳርሱት? በተለይ እንዳሉት አሁን የባህር ዳር ከተማ ህዝብ ላለፉት 14 ቀን ባልሳሳት ይመስለኛል ከምንም አይነት እንቅስቃሴ ተገድቦ ነው ያለው። በርካታ ችግረኛ ቤተሰብ ሊኖር ይችላል። አቅመ ደካሞች፣ ራሳቸውን ማስተዳደር የማይችሉ ሰዎች ይመስለኛል። በዋናነት የእናንተም ትኩረት እነኝህን ሰዎች የመርዳት ይመስለኛል እና በምን አይነት መንገድ ነው የምታደርሱት? እንዴት ነው የምትቆጣጠሩትስ?
በዋናነት መጀመሪያ አራቱ ካምፕ ውስጥ የገቡትን ነው ቅድሚያ የምንሰጠው። በአይነት የሚመጣልንን እንጀራም ዳቦም ሁሉንም እዛው እያዘጋጀን በየካምፓቸው ምግብ እንዲዘጋጅ ወጥ እዛው እንዲሰራ ተደርጎ እነሱን ነው ተደራሽ የምናደርግ። በሌሎቹ ከተማ ውስጥ ያሉ የድሃ ድሃ የተባሉት ደግሞ ክፍለ ከተማው ለይቶ አምጥቷል። 11,841 የሚሆኑ ሰዎችን ክልሎች 450 ኩንታል ሰጠውናል በዱቄት። ከኛ ደግሞ 100 ኩንታል ወጥቶ 550 ኩንታል ለክፍለ ከተማዎች ነው ያሰራጨ ነው። እኛ እነሱ ናቸው እያሰራጩ ያሉት በክፍለ ከተማ ደረጃ።
እናንተ ለክፍለ ከተማ ነው የምትሰጡት፣ ክፍለ ከተማዎች ራሳቸው ያሰራጫሉ።
አዎ፣ ለክፍለ ከተማ ክፍለ ከተማዎች ራሳቸው የለዩዋቸውን ሰዎች ራሳቸው እንዲሰጡ ነው ያደረግነው። ከዚህ
ለምን ይህን መንገድ መረጣችሁ?
ነው እኛ አንደኛ የድሃ ድሃዎችን ለማወቅ በጣም አንችልም እኛ፣ ምክንያቱም እነሱ ቀድመው ያዘጋጇቸው ስለነበረ በሱ ተደራሽ ለማድረግ ነው።
አትችሉም።
እኛ አሁን እያንዳንዱ ታች ወርደን ማከፋፈል የምንችልበት ደረጃ አይደለንም ያለ ነው።
በቀጣይስ ድጋፍ እንዲያደርግ ማህበረሰቡ በምን መልኩ ነው የምታበረታቱት ያላችሁት?
ምናልባት የአቶ ሙሉጌታ ገለጸው ላይ አንድ ነገር ጨምሬ ማለት የምፈልገው እስካሁን ድረስ 2500 አካባቢ ተማሪ የጎዳና ልጆች ትምህርት ቤቶች አሉ። እነሱን ቅድም በአይነት የቀን ቀለባቸውን ቁርስ፣ ራት፣ ምሳ እያቀረብንላቸው ነው ያለ።
ከተማው የእንቅስቃሴ እገዳ ከተጣለበት ጊዜ ጀምሮ ማለት ነው።
አዎ፣ እስከ 10 ምናምን ቀናት እሱን እየመገብን ያለ ነው።
ጀምረዋል።
ልብስም ለማልበስ ሞክረናል። ሌሎችን የጽዳት ዕቃቶች አቅርበንላቸዋል። በዚያ መንገድ እያስኬድን ያለ ነው። ሌላውን በሰፈር ያለውን ወይም በየቀበሌ ያለውን የድሃ ድሃ ለመለየት ነው የሞከርነው። በለየነው መሰረት ቅድም የተባለውን ቁጥር ሰጠናል። ይሄ የመጀመሪያ ዙር ነው። ነገር ግን አሁን ቀኑ እየጨመረ በሄደ ቁጥር የሚራበው ሰው ቁጥሩ እየበዛ ነው። ስለዚህ አሁን ያለን ሀብት እስካሁን ድረስ ጥሬ ገንዘቡ አልተነካካም። በዱቄት በአይነት የመጣውም ነገር ያን ያህል ወጥቷል ብለን የምንለው አለ፣ ስቶካችን ውስጥ አለ። በቆሎና ሌሎችን ገዝተን በህብረተሰቡ አሁን ከ11841 ያለውን ጨምረን ሌሎችንም ጨምረን ሁሉንም በተቻለ መጠን ሁሉንም የሚራበውን ሰው ለመርዳት ነው እያቀድን ያለነው። በዓል ሳይደርስ ይሄን ለማከፋፈል እየሰራን ያለነው። ይሄንን በመለየት በኩል የቀበሌና የክፍለ ከተማ አመራር እንደተጠበቀ ሆኖ የኛ የሚያገለግሉ በጎ ፈቃድ ወጣቶች አሉ። እነሱም አብረው ከእነሱ ጋር እንዲሰሩ ለማድረግ የሞከርነው። በቀበሌ አመራሩ በክፍለ ከተማ አመራሩ የሚቀሩ ሰዎች እንዳይኖሩ ከቀበሌም ወኪል ኑሯቸው ስብሰባ ባይፈቀድ እንኳን ሁለትና ሶስት እየሆኑ ማናቸው ራሳቸውን መመገብ የማይችሉ የሚሉት እንዲመለምሏቸው ክፍለ ከተማ ላይ አሰማርተናል። 250 አካባቢ ወጣቶች አሉን። ግማሾቹ ወጣቶቹ በአራት ትምህርት ቤቶች አሉ። ቀሪዎቹ ግን በክፍለ ከተማ መድበን ከክፍለ ከተማ አመራር ጋር ከቀበሌ አመራር ጋር ሆነው የድሃ ድሃዎችን እየለዩ እኛ የሰበሰቡን ከህብረተሰቡ የሰበሰብነውን ከመንግስት የምናገኘውን ገንዘብ ለእነሱ የምናከፋፍልበት መንገድ ነው እየፈጠርን ያለ ነው። ለበዓልም ለምሳሌ ለበዓል ለመዋልም አንዳንድ ነገሮችን እየተዘጋጀን ያለ ለምሳሌ እንደ እንቁላል እንደ ዶሮ አይነት ነገሮችን ለእነሱ ለማቅረብ እየሞከርን ያለንበት ያለ እነዚህን የምንለያቸው የቀበሌ አመራሩ፣ የክፍለ ከተማ አመራሩ፣ የቀበሌው በጎ ፈቃድ ወጣቶች በዚያ አግባብ እንዲሄድ የምንፈልገው በዚያ አግባብ እያደረግን ነው። እዚህ ላይ ገልጬ ማለፍ የምንፈልገው መንገድ የጎዳና ተዳዳሪዎቹ 15 ቀን ሞልቷቸዋል። እያስመረመርናቸው ነው። በየዞናቸው ለይተናቸዋል። ትላንትናም የዞን አስተዳዳሪዎቹ ከንቲባዎቹና ርዕሰ መስተዳደሩ በዋትሳፕ አንድ group ነው ያለነው። በዚያ መልእክቱን አስተላልፈናል። ምንድን ነው እኛ እስከ 15 ቀን አቆይተናል። በየዞኑ ለይተናቸዋል። መልሱን ብለዋል ወደ ቤተሰቦቻቸው። ከነገ ጀምሮ እስከ ሐሙስ ድረስ ባለው ጊዜ ውስጥ ምርመራ አስመርምረን በየዞናቸው መስደድ እንፈልጋለን። ይህን 2500 ሰው ከላክናቸው እነሱ ላይ የምናወጣው ገንዘብ በሙሉ ከተማ ላይ ያለውን ድሃ ድሃ መሸፈን እንችላለን ብለን እናስባለን። በዚያ መንገድ ማስኬድ ነው የፈለግነው። ቀጣይ ድጋፉን በተመለከተ ቅድም አቶ ሙሉጌታ እንዳለው አንደኛ ተደራሽ ያልሆነ አካል አለ፣ ሁለተኛ ነገር ያልረዳን አለ። ከተማ ውስጥ ሆኖ ለዚህ ጊዜ ያልደረሰ ሰው ምን ያደርጋል? ህዝብን ያላዳነ ሀብት ምን ያደርጋል? ስለዚህ ሁሉም ሰው ወደኛ በመምጣት በአይነት ሙሉ ዓለም ላይ እንዲያስረክበን፣ በጥሬ ገንዘብ አካውንታችን ክፍት ስለሆነ በዚያ መንገድ እያመጣ ያለምንም ብልሹ አሰራር የሚሰበሰብ ሀብት በመሆኑ ሊያግዘን ይገባል። ባህር ዳርን ከኮሮና ቫይረስ በኋላ ሁላችንም ተገናኝተን እንደምንመክርባት ከተማ እንድትሆን እንድንችል መጠናከር አለበት ብዬ አስባለሁ።
ትክክል ነው። እንደ አቶ ሙሉጌታ አይነት ባለሀብቶች፣ በጎ ፈቃደኛ ባለሀብቶች ጊዜያቸውን ህይወታቸውን መስዋዕት አድርገው የሚያደርጉት እንቅስቃሴ የሚበረታታ ነው፣ በዚህ ወሳኝ ወቅት ማለት ነው። የመጨረሻ ጥያቄ ላድርገውና ይሄ በትክክል ለምትፈልጓቸው ሰዎች ለምትፈልጉ ሰዎች መድረሱን የምትቆጣጠሩበት መንገድ አለ አቶ ሙሉጌታ?
አዎ፣ አሁን ከዚህ በፊት የነበረው በአይነት የምንሰጣቸው በትክክል ነው። ወጪ ገቢ በመንግስት አሰራር ነው የምንሰራው። እያንዳንዱ ነገር እኛ በቀን ሁለት ጊዜ site ኡ ድረስ እየሄድን እናረጋግጣለን እና ተደራሽ የሚሆነው በትክክል ነው የሚደርሰው። ሲወጣም ሲገባም ተፈርሞ ነው ሁሉ ነገር። ስለዚህ ከወጣም በኋላ ደግሞ በትክክል የሄደው በተግባር ተተርጉሟል ወይ ለማለት ሁሉም site ተከፋፍለን ኮሚቴዎች በቀን ሁለት ጊዜ ሄደን እናረጋግጣለን።
መልካም። አሁን ቀሪ እንግዲህ ባለሀብቶች፣ ሀገር ወዳድ ዜጎች፣ የሚመለከታቸው አካላት ድጋፍ እንዲያደርጉ የሚያስተላልፉት መልእክት ካለ እድል ስጦት አቶ ሙሉጌታ፣ ወይንም ሳላነሳው አላልፍም ብለው የሚሉት ከሆነ ካለ ይህንን የዜና የአየር ሰዓት ለሰው ልስጥዎት።
Okay፣ በቀሪው ጊዜያችን ሁላችንም መጀመሪያ መንግስትም የሃይማኖት አባትም የጤና ባለሙያ የሚሰጠንን በተግባር መተርጎም አንዱ ትልቁ መከላከያ ነው እና ከዛ ውጭ ግን የድሃ ድሃ የተባሉት እኔ በጣም አዝኛለሁ። በተለይ እነኚህ ጎዳና ተዳዳሪዎች ሳይሆኑ በየቤቱ አሁን ነገሮቹ እየባሱ ሲመጣ ሳምንት ሲቆይ 10 ቀን ከሆነ በኋላ እኛ ጋር ሙሉ ዓለም አዳራሽ እየመጡ እያለቀሱ ነው ያሉት። ስለዚህ ሁሉም ሰው ወጥቶ እነኚህን ሰዎች ከጎኑ እንዲረዳ፣ ማንም ሰው ከጎኑ እንዲረዳቸውና ይችን ቀን እንድናሳልፋት ቢሆን እና ሁሉም ሰው እርዳታውን ቢያደርግ የተሻለ ጥሩ ነው ብዬ እገምታለሁ።
አቶ አማረ?
ምንድነው በኮማንድ ፖስት የወሰነው ውሳኔ በከተማችን ተግባራዊ እያደረጉ ያሉ ባለሀብቶች አሉ። ለምሳሌ የቤት ክራይ ይተዋሉ። ሲግናል ሞል መውሰድ ይቻላል። ወደ 600 ሺህ ብር የሚደርስ የቤት ክራይ ትቷል። ሌሎችም እነ ሀጂ አባት አለሙ ቀበሌ 4 አካባቢ ያሉትን ሌሎችንም ወደ 151 ሺህ ብር አካባቢ የሚደርስ የቤት ክራይ ትተናል እያሉ ነው። ስማቸውን ማስታወስ ያልቻልኩኝ በርካታ ሰዎች እየደወሉ እኛ ህብረተሰቡ እንዳይማረር የቤት ክራይ ትተናል እያሉ ለእኛ ያስተላልፋሉ። አሁን ማስተላለፍ የምፈልገው መልእክት እኔ ከዚህ ቀደም የሰጠነው የድሃ ድሃ 11441 አስቀድመን የለየነውና ድሃ የነበረ ነው። አሁን ግን በየቀኑ መስራት የማይችል፣ ስራ ካልሰራ መመገብ የማይችል የህብረተሰብ ክፍል አለ። ይሄን ለማገዝ ከዚህ በላይ ገንዘብ ነው demand የሚያደርገን። አሁን እኛ ከተማ አስተዳደሩ 10 ሚሊዮን፣ አንድ 5 ሚሊዮን፣ እኛ የሰበሰብነው 10 ሚሊዮን ብንሞላ እንኳ ህብረተሰቡ ሊያግዝ ስለማይችል የመንግስት ተቋማትም መንግስት ያልሆኑ ተቋማትም የንግዱ ማህበረሰብም ድጋፉን ሊዘረጋ ይገባል። እስካሁን ድረስ በነገራችን ላይ ከመንግስት ተቋማት ከከተማ አስተዳደር ውጭ ያገዘን የለም። የሃይማኖት ተቋማት አሉ፣ ቤተክርስቲያኖች አሉ፣ መስጊዶች አሉ፣ ሌሎች ተቋማትም ሊያግዙን ይገባል። እንዲያደርገን በባህር ዳር የሚቸገረውን ሰው ይህንን ጭንቅ ቀን እዘን መውጣት አለብን ብዬ ስለማስብ ድጋፋቸው አሁንም ተጠናክሮ ሊቀጥል ይገባል ብዬ አምናለሁ። የመጨረሻው መልእክቴ እኛ ተቀመጡ የምንለው ሰው መንግስት ተቀመጡ ስላል አይደለም። ሰው ህይወቱን አልፎ ከዚህ አልፎ ይሄ ክርስቶስ ያመጣበትን ብዬ ነው የማምነው እኔ። ይሄንን የቁርጥ ችግር ቀን አልፈን አስቸጋሪ ጊዜ ስለሆነ ይሄን አልፈን እንድንገኝ ነው።
አስቸጋሪ ጊዜ ነው።
ስለዚህ ከተቀመጠ በኋላ ሰው በአመሻሽ ላይ ይወጣል። Walk ሲያደርግ ታገኘዋለህ፣ ሲያማርር ታገኘዋለህ፣ ቤተ ክርስቲያን ሄጄ ልሳለም ሲል ታገኘዋለህ። ይሄ ደግሞ መንግስት ከልካይ፣ ወታደር ከልካይ፣ ሌላው ተከልካይ መሆን የለበት አይመስለኝም። እያራሱ እያንዳንዱ ሰው ማሰብ አለበት ብዬ ነው የማስብ። ይሄ ሊደረግ ይገባል ብዬ ነው የማስበው። ከዚህ ባለፈ በእርግጠኝነት አሁን በጀመርነው አግባብ ከቀጠል እንወጣዋለን። 15 ቀን አልሞላም ወይ አትለቁንም ወይ የሚለው ሰው እየበዛ ስለሆነ ይሄንን ነገ ተነጋግረን እናስቀጥለዋለን ወይስ አናስቀጥለው የሚለውን ነገር እንገልጻለን። ስለምንገልጸው በዚያ መንገድ እንዲወሰን ነው የምፈልገው። ከዚያ ባለፈ ከአዲስ አበባ ከሌሎች አካባቢዎች ላይ ሰው እየገባ ነው የሚል መልእክት አለ። ለምሳሌ ከአዲስ አበባ አካባቢ 206 አካባቢ የጎዳና ተዳዳሪዎች መጥተዋል። እንደመጡ ከህብረተሰቡ ጋር አልተቀላቀሉ። ያሉት ይባብ ካምፓስ ላይ ነው ያለ። ለይተን አቆይተናቸዋል። ዛሬ ወደ 15 ልጆች ከደሴ መጥተዋል። ሲደርሱ immediate ተቀብለን ለብቻ ያስቀመጥናቸው።
15 ቀን ካቆየን በኋላ ከህብረተሰቡ ጋር የምንቀላቀልበት መንገድ ነው የምናመቻች እንጂ ለ15 ቀን ከዘጋ ነው በኋላ
ስለዚህ እርዳታ የሚፈልገው ቁጥር እየጨመረ ሊሄድ ይችላል በከተማ
እየጨመረ ነው የሚሄድ።
እየጨመረ ነው የሚሄደው።
አስተዳደሩ።
አቡናራ ላይ ለምሳሌ 200 ሰው አለ ከዋጋ አካባቢ የመጡ ሰዎች፣ እነሱን ወደ ዋግ ለመሸኘት ጥረት እያደረግን ነው። የቆሎ ተማሪዎች ትናንትና ሸኝተናቸዋል። በየቀኑ ድጋፍ የሚፈልገው ሰው እየጨመረ ስለሆነ እርዳታውን ሰው ሊዘረጋልን ይገባል። የአማራ የመተጋገዝ የመረዳዳት ባህላችን ከፍተኛ ነው እያልን ስለሆነ ይህንን በተግባር መተርጎም አለብን። ይህን ለማድረግ ደግሞ እንደ አቶ ሙሉጌታ ያሉት ባለሀብቶቹ ስራቸው አሁን ቢሮአቸው አይሄዱ፣ ቤታቸው አይሄዱ፣ ምሳ በልተው ሙሉ ዓለም ነው የሚውሉት።
አይ ነው አውቃለሁ በደንብ።
ሌሎችም ባለሀብቶች አሉ አብረው፣ እሱ ሰብሳቢ ይሁን እንጂ ሌሎችም አሉ። እኛም እዚያ ነው የምንውለው፣ ሌላ የቢሮ ስራ አንሰራም። ስለዚህ እዚያ የምንውለው ህብረተሰባችንን ይዘን እንድንወጣ ነው። በርካታ ከ250 በላይ የሆኑ ወጣቶች አሉ። እነኚህ ወጣቶች ሙሉ ዓለም ነው የሚውሉት። Almost ቤታቸው መዳ አይሄዱ። ስለዚህ እነዚህ እንዲያደርገን ህብረተሰባችን ይሄ በሽታ ሳይሰራጭ እንልናወጣው ይገባል። አለባለዚያ በእኛ ባህል በእኛ አኗኗር ዘይቤ በጣም ሊጨርሰን ይችላል። ከዚህ መጠንቀቅ አለብን ብዬ ስለማስብ የሃይማኖት ተቋማትም የመንግስት ተቋማትም የግሉም ድርጅትም በሙሉ ሊያግዙን ይገባል ብዬ አስባለሁ። ስማቸውን ያልጠቀስናቸው ብዙ ትላልቅ ተቋማት አልሰጡንም ገና።
እኛም በአማራ ቴሌቪዥን በዜና ሽፋናችን ብዙ በርካታ የሚዲያ ሽፋን የሚያገኙ በጎ አድራጎት ግለሰቦች አሉ፣ ድርጅቶች አሉ፣ ባለሀብቶች አሉ። በዚህ አጋጣሚ እነሱንም ሳናመሰግን አናልፍም። ካለን ጊዜ አኳያ እዚህ ጋር ገታ ላድርጋችሁ ነው። አቶ አማራ አለሙ የባህር ዳር ከተማ አስተዳደር ምክትል ከንቲባ፣ አቶ ሙልጌታ ቢያዝን የባህር ዳር ከተማ አስተዳደር የኮሮና ቫይረስ ቅድመ መከላከል ገቢ አሰባሳቢ ኮሚቴ ሰብሳቢ፣ ስለ ጊዜያችሁ ሁለታችሁንም ከልብ አመሰግናለሁ።
እናመሰግናለን።
የኮሮና ወረርሽኝ ስጋትን ለመከላከልና ለመቆጣጠር ቤት ለቤት የተጀመረው የአሰሳና የግንዛቤ ፈጠራ ትምህርት በህብረተሰቡ ዘንድ የተፈጠረውን ስጋት ለመቀነስ ጉልህ ድርሻ እንደሚኖረው በአዊ ብሔረሰብ አስተዳደር የእንጂባራና የአዲስ ቅዳም ከተማ ነዋሪዎች ተናገሩ። የአማራ ክልል ጤና ጥበቃ ቢሮ በበኩሉ የቤት ለቤት ምርመራና የግንዛቤ ፈጠራ ስራውን በሁሉም ዞኖች ለማስጀመር እየሰራው ነው ብሏል። ዘላለም አስፋው ተጨማሪ አለው።
የኮሮና ቫይረስ ወረርሽኝ በሀገራችን ከተከሰተ በኋላ ቫይረሱ የተገኘባቸው ሰዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። መንግስትም ወረርሽኙ ወደ ከፋ ደረጃ እንዳይደርስ ለመቆጣጠር የተለያዩ ተግባራትን እያከናወነ ይገኛል። የኮሮና ቫይረስ በአማራ ክልልም መከሰቱን ተከትሎ በክልሉ የተቋቋመው ግብረ ኃይል የተለያዩ የጥንቃቄ እርምጃዎችን እየወሰደ ይገኛል። በዚህም መሰረት ቫይረሱ በተከሰተባቸው አካባቢዎች የቤት ለቤት አሰሳና የግንዛቤ ፈጠራ ስራ ተጀምሯል። የአማራ ቴሌቪዥን ያነጋገራቸው የአዲስ ቅዳምና የእንጅባራ ከተማ ነዋሪዎችም የቤት ለቤት አሰሳውና የግንዛቤ ፈጠራው በህብረተሰቡ ዘንድ የተፈጠረውን ድንጋጤ የሚቀንስ እንደሆነ ተናግረዋል።
ለቤት እየሄደ የሚሰጠው ጥቆማ ጥሩ ነው። ምክንያቱም የተደበቀ ሰው ሊኖር ይችላል። አጋጣሚ ሲሄድ information informed ለማድረግ እንትን ያለ ሲሆን የታመመ ሰው ካለ ጎረቤትም ሊጠቁም ይችላል። ሰውም ደግሞ እዚያው ቤተሰቡ ላይ እከሌ እንደዚህ አድርገዋል ብሎ ሊጠቁም ስለሚችል ይህን መጀመራችሁ ጥሩ ነው። እንደኔ ጥሩ ነው።
ህብረተሰቡ በጣም ስጋት ላይ ነው እና አሁን ላይ ሁሉም በቤቱ ተቀምጦ ነው ያለ። አንዳንድም ያልገባቸው እንዲሁ ዝም ብለው የመውጣት ሁኔታዎች አሉ። አብዛኛው ህብረተሰብ ግን ወደ ቤቱ ገብቶ ያው እየተጠባበቀ ያለና በቀን በቀን ምን ይመጣ ይሆን፣ ምን አለባቸው ይባል ይሆን የተባለ አሁን ከብዙ ሰዎች ገብተዋል ሰሞኑ። ስለዚህ አሁን ስጋት ላይ ነው ያለ። ትምህርት መሰጠቱ በጣም ቆንጆ ነው። አሁንም ትምህርቱ መቀጠል አለበት። ሙቀት መለካቱና እንትን ማለቱ የተወሰነ ስጋቱን ይቀንሳል።
በሚዲያ እንደሰማነው ከሆነ ቫይረሱ በደማችን ውስጥ፣ በሰውነታችን ውስጥ ኑሮ ምልክት ሳያሳይ ልንኖር እንችላለን። ይሄ በጣም asymptomatic የሚባለው ማለት ነው። ያ ሰው ቫይረሱን ይዞ ምልክት ሳያሳይ ሊያስተላልፍ ይችላል። ስለዚህ አሁን ይሄ ምልክት የማያሳየው ሰው የሚገኘው ልክ እንዳሁኑ ባለው ውስጥ ለውስጥ በሚደረገው ምርመራ ነው። ስለዚህ ይሄ እጅግ በጣም ጥሩ ነው።
የጤና ባለሙያዎች የቫይረሱን ስርጭት ለመቀነስ የቤት ለቤት አሰሳና የግንዛቤ ፈጠራ ተግባራትን እያከናወኑ ቢሆንም በህብረተሰቡ ዘንድ ቤት ያለመቀመጥና ማህበራዊ ግንኙነትን ያለማቋረጥ ችግሮችን እንዳስተዋሉ ነግረውናል።
ለህብረተሰቡ ግንዛቤ እየፈጠረ ነው ያለው። መከላከያ መንገዶችንም ቤት ላይ እየተገበሩ ናቸው ወይ የሚለውንና ህብረተሰቡ ግንዛቤ ያላገኘ ህብረተሰብ ካለ እነዚህን የመከላከያ መንገዶች የምንላቸውን እንዲተገብርና የማህበራዊ ግንኙነቶችንም በተቻለ መጠን እንዲቀንስ ለማድረግ እየተሰራ ነው ያለ ነውና ይህን እየሰራን ያለ ነው። ይህንን በምንሰራበት ሰዓት ትንሽ ያስቸገረን ህብረተሰቡ ቤት ላይ መቀመጥ አልቻለም። ማህበራዊ ግንኙነቶችንም በተቻለ መጠን ሙሉ በሙሉ መቀነስ አልተቻለም።
ቫይረሱ ከተገኘባቸው ግለሰቦች ጋር የቀጥታ ንክኪ ሊኖራቸው ይችላል ተብለው የተጠረጠሩ 153 ግለሰቦች በእንጅባራ ዩኒቨርሲቲ ለይቶ ማቆያ ላይ መሆናቸውን የገለጹት የአዊ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አዲሱ ጋሽነት ሁለተኛና ሶስተኛ ንክኪ ሊኖራቸው የሚችሉ ግለሰቦችና ተያያዥ የጤና ችግር ያለባቸውን ለመለየት በእንጅባራና በአዲስ ቅዳም ከተሞች ለተከታታይ 10 ቀናት የሚቆይ የቤት ለቤት አሰሳ መጀመራቸውን ገልጸዋል። የክልሉ ጤና ጥበቃ ቢሮና የሚመለከታቸው አካላትም ድጋፍ እንዲያደርጉላቸው ጥሪ አቅርበዋል።
ከክልል ጤና ቢሮም ጭምር ኃይል ተጨምሮ ስልጠናዎችን ተልተሎ orientation የመስጠት ስራው መታገዝ አለብን ብዬ አስባለሁ። በሌላ መንገድ የሚያስፈልጉ ግብዓቶች አሉ። ስለዚህ አሁን ቤት ለቤት ስንዞር ለምሳሌ ከፍተኛ ሙቀት ያላቸውን የሙቀት መለኪያ ቴርሞሜትር ይዞ እየተለካ ነው ያለው። ስለዚህ እነዚህ ግብዓቶች ትንሽ ናቸው አሁን ያሉን። በእጃችን ያሉን እነዚህ 12 ቴርሞሜትሮች ለባለሙያዎች ይሰጠናል፣ እነዚህ ለስድስት ቡድኖች። ቀጣይ ከዚህ በላይ ቡድን እናደራጅ ከተባለ እነዚህ ቴርሞሜትሮች ያስፈልጉናል። ስለዚህ የክልሉ ጤና ቢሮ ሌላ የሚያግዝ አካል እነዚህን ቴርሞሜትሮችን ማቅረብ አንደኛው ወሳኝ ጉዳይ ነው ማለት ነው። በሌላ መንገድ የሚያስፈልጉ ሌሎች ግብዓቶች አሉ። ለምሳሌ ከቦታ ቦታ ይንቀሳቀሳሉ። ይህ team የመኪና እገዛ ማድረግ ያስፈልጋል። እንደኛ አንድ ሶስት መኪኖችን ሰጠናል። በተለይ አዲስ ቅዳም አካባቢ ትኩረት አድርገን እየሰራን ስለሆነ እኛ ዞንም ጋር የሚሰሩትን የአጋር ድርጅቶች መኪና እንደዚያ ለመመደብ ጥረት አድርገናል። ግን ቡድኖች ስለሚንቀሳቀሱ መኪና ያስፈልጋቸዋል።
የአማራ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር መልካሙ አብቴ በበኩላቸው የቤት ለቤት ምርመራና የግንዛቤ ፈጠራ ስራውን በክልሉ በሁሉም ዞኖች ለማስጀመር እየሰራን ነው ብለዋል።
አሁን መጀመሪያ የጀመርነው ይሄ ከፍተኛ ችግሩ አለባቸው ተብሎ የታሰቡት ቦታዎች ባህር ዳርና አዊ ዞን ላይ ነው። ከዚህ ባሻገር ግን በትልልቅ ከተሞችና በሁሉም ዞኖች በሰፊው ለመስራት እስከታች ድረስ ለማውረድ እስከ ቀበሌ ድረስ ይህንን አደረጃጀት የምንሰራው እንግዲህ የጤና ኤክስቴንሽኖች፣ የግብርና ባለሙያዎች፣ አስተማሪዎች፣ የአካባቢ የቀበሌ ሚኒሻዎች እና እንደገና ደግሞ በጎ ፈቃደኞቹን አራቱን team ከአራቱ ቦታ የተውጣጣውን team አንድ ላይ በማድረግ በየቤት እየዞሩ ያለውን ሁኔታ እንዲያዩና እንዲያስተምሩ፣ ችግር ያለባቸው ሰዎች ሲኖሩ እንዲለዩ፣ ለይተው ደግሞ ለሚመለከተው ጋር ተነጋግረው ወደ ምርመራና ወደ ተለያዩ የማከሙ ዘዴዎች እንድንሄድ ለማድረግ ነው።
የቫይረሱን ስርጭት ለመግታት በሚከናወኑ ተግባራት የሚያጋጥሙ የግብዓት አቅርቦት ችግሮችን ለመፍታት ትኩረት ተደርጎ እየተሰራ ነው ብለዋል ዶክተር መልካሙ።
በጎንደር ከተማ የጎዳና ተዳዳሪዎች ማቆያ ቦታና የምግብ አገልግሎት ተጀምሯል። በጎንደር ከተማ አስተዳደር በጃንተከል ክፍለ ከተማ የአላዛር መድኃኒት ቤት ባለቤት ወጣት አላዛር ክፍሌ ለ200 ጎዳና ተዳዳሪዎች ምገባ ጀምሯል። የምገባ ስነ ስርዓቱን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩምና የገቢ አሰባሳቢ ኮሚቴ አባላት ጎብኝተዋል። ኢንጂነር ማስተዋል ስዩም ወጣት አላዛር ለወገኖች እያበረከተ ያለውን አስተዋጽኦ አድንቀው በቀጣይም በከተማዋ የሚገኙ የጎዳና ተዳዳሪዎችን ማዕከል በማድረግ የምገባ ስርዓት ሊጀመር መሆኑን ጠቁመዋል። ይህን እቅድ ውጤታማ ለማድረግ ህብረተሰቡ ድጋፉን አጠናክሮ እንዲቀጥልም ጠይቀዋል። ወጣት አላዛር ክፍሌ በበኩሉ የምገባ ስርዓቱን የጀመርኩት ሰዎች የኮሮና ወረርሽኝ ስርጭትን ለመከላከል በሚደረገው ጥረት ለረሃብ የተጋለጡ ወገኖችን ለመታደግ ነው ብለዋል። ቀጣይም የተመጋቢዎችን ቁጥር እንደሚጨምር ገልጿል። መረጃው የከተማ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በባህር ዳር ከተማ በሚገኙ የጤና ተቋማት በኮሮና ቫይረስ ወረርሽኝ ምክንያት ሌሎች የሕክምና አገልግሎቶችን እያገኙ አለመሆኑን ተገልጋዮች ተናገሩ። የክልሉ ጤና ቢሮ በበኩሉ የኮሮና ቫይረስ ስርጭትን መቆጣጠር እንዳለ ሆኖ ሌሎች አገልግሎቶችም እየተሰጡ መሆኑን ነው የገለጸው። የህዝብ አለም ጌታነህ።
ወቅታዊ ችግር ከሆነው የኮሮና ቫይረስ ስርጭት ጋር ተያይዞ ቫይረሱ በቀላሉ ከሰው ወደ ሰው የሚተላለፍ በመሆኑ ያለውን መጨናነቅ ለመቀነስ በሚልና የጤና ተቋማቱ ባለባቸው የቁሳቁስ እጥረት የተነሳ የሚሰጧቸው አገልግሎቶች ውስንና ቅልጥፍና የሚያንሳቸው ናቸው። በጤና ተቋማቱ ያገኘናቸው ተገልጋዮችም የአገልግሎት አሰጣጡ ችግር ያለበትና ከናካቴው አገልግሎት ማግኘት እንዳልቻሉም ገልጸውልናል።
ያለው የመዘግየት ሁኔታ የበለጠ ነው ብዬ ነው እንዲያው የምገምተው። አሁን ካለው ሁኔታ አኳያ በሽታው ከንክኪ ከ social distance ጋር ምናምን የተያያዘ ነገር ነው። ከዛ አኳያ ቶሎ early ገብተው አገልግሎቱን ሰጠው ቢወጡ ይሻላል ብዬ ገምታለሁ።
እህቴን ለማሳከም ነው የመጣው።
እሷን ለማሳከም ስንመጣ ወይም ድንገተኛ ሰው ወይም የሚደማ ሰው ነው የሚሉት። ይቺ ልጅ ካልደማች ውስጧን የሚጎዳ በሽታ ይዟት ከሆነ እኮ ይቺ ልጅ ሕክምና ማግኘት አልቻለም ማለት ነው። ለምንድን ነው ስንላቸው በቃ መፍትሄውን አይነግሩንም።
ህብረተሰቡ የበለጠ ለዚህ ለኮሮና ቫይረስም ሊያጋልጠው የሚችለውን ተጓዳኝ በሽታዎች ካሉበት ቅድሚያ ጥንቃቄ ማድረግ አለበት። ስለዚህ ሁሉም ወደ ጤና ተቋማት እየመጣ በሽታ ካለበት መመርመር አለበት። የሚሰጠው ለኢመርጀንሲ ነው ብቻ የሚባለውን አባባል ብቻ ወይም በሚባለውን ነገር ሰምቶ ሰው እንዲዘናጋ መሆን የለበትም።
ሙሉ በሙሉ አገልግሎት መስጠት ያላቆሙ መሆናቸውንና አቋርጠው የነበረውን አገልግሎትም የቀጠሉ መሆናቸውን የነገሩን ደግሞ የየጤና ተቋማቱ ኃላፊዎች ናቸው።
ሁሉንም አላቋረጥንም። ስታንዳርዱ 30 ካርድ ነው በቀን መታየት ያለበት ይላል። እኛ ግን ያንንም ብለን ህጻናትን እነሱ በማይጎዱበት መልኩ ክትባትንም የተወሰነ ቀን አቋርጠን ነበር፣ ጀምረናል፣ እየሰራን ያለ ነው። ስራዎቹን መርጠን እንሰራለን እንጂ ስራዎችን አላቆምንም። ሁሉንም ነገር እንወስዳለን፣ እንሰራለን።
አንዳንድ service ኦቹን በበሽታው ስጋት ለማቋረጥ ሞክረን ነበር። አላዋጣ ሲል ወይም ደግሞ ከጥቅሙ ጉዳቱ ይብሳል ብለን ያመዝናል ብለን ስናስብ አገልግሎቱ እንደገና on አድርገን አሁን ሙሉ አገልግሎት መስጠት ጀምረናል።
የቁሳቁስ እጥረት ችግር ያለባቸው መሆኑን የገለጹት ኃላፊዎቹ የሕክምና ባለሙያዎች የትራንስፖርት ችግር ያለባቸው በመሆኑ ስራቸውን በአግባቡ እንዳይከውኑ እክል እንደፈጠረባቸው ነው የተናገሩት።
አንድ ኮስተር ለስድስት ጤና ተቋም ነው። አሁን ባለሙያውን ግባ ብለን እናስገድደዋለን። ስናስገድደው ግን አንዲት ኮስተር ናት። እኛ እዛ መጋለጣችንስ ስድስት ጤና ተቋም ላይ ዙሮ ነው የሚያመጣው።
የትራንስፖርት ችግር ባለሙያ አለበት፣ እሱ ሊፈታ አልቻለም።
በጤና ተቋማቱ ሁሉም አገልግሎቶች እንደቀጠሉ መሆናቸውንና በወቅታዊ ችግር ምክንያት የባለሙያ እጥረት ግን ሊኖር እንደሚችል የገለጹት ደግሞ የአማራ ክልል ጤና ቢሮ የእቅድ ዝግጅትና ክትትል ባለሙያ አቶ አንተነህ አለሙ ናቸው።
በመደበኛነት መደበኛ ስራ ላይ አሰማርተናቸው የነበሩ የጤና ባለሙያዎች ወደዚህ ወደ ኮሮናው በመሸጋገራቸው ከዚህ ቀደም ይስተናገድ በነበረው ቁጥር ልክ ህሙማን ላይስተናገድ ይችላል። ነገር ግን ከዚህ በፊት ይሰጡ የነበሩ የመደበኛ አገልግሎቶች በሙሉ በኮሮና ምክንያት የተቋረጡበት ሁኔታ የለም።
አለ የተባለውን የትራንስፖርት ችግር ለመፍታትም የተወሰዱትን የመፍትሄ እርምጃዎች ባለሙያው ይገልጻሉ።
ከሌሎች ሴክተሮች በትውስት ያመጣነውን አንድ ኮስተር እንዲመደብ ተደርጓል። ያ ኮስተር አገልግሎት እየሰጠ ነው። ሰራተኛውን በአንድም ይሁን በሁለት ዙር ሰራተኛውን እያሰባሰበ እያስገባ ነው። ሌሎች ቦታውም ያለው ይሄንን ነው። ያለንን ግብዓት አብቃቅተን ከመጠቀም አንጻር ተገቢ የሆነ እርምጃ ነው የተወሰደው። ለሁሉም ጤና ጣቢያዎች አንድ ሰርቪስ አይደለም የተመደበው። በሁሉም ቦታ አንዳንድ ሰርቪስ ነው የተመደበው። ኮስተር ለአንድ ጤና ጣቢያ አንድ ሰርቪስ ነው የተመደበላቸው። ስለዚህ ያ ደግሞ በቂ ነው።
በማዕከላዊ ጎንደር ዞን ኬር ኢትዮጵያ ፕሮጀክት የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል ድጋፍ ለሚሹ ወገኖች የቁሳቁስ ድጋፍ አደረገ። የፕሮጀክቱ አስተባባሪ ወይዘሮ አስቴር አስናቀ ፕሮጀክቱ የኮሮና ወረርሽኝ ስርጭትን ለመከላከል ተግባር የሚውል አንድ ተሽከርካሪ ኮብራ መኪናና 8000 የሚሆን የንጽህና መጠበቂያ ሳሙናዎችን ድጋፍ ማድረጋቸውን ተናግረዋል። የማዕከላዊ ጎንደር ዞን ጤና መምሪያ ኃላፊ አቶ ደረሰኝ ፈንቴ ለተደረገው ድጋፍ ምስጋናቸውን አቅርበዋል። በተመሳሳይ ዜና የጎንደር ከተማ ነዋሪ ዶክተር መንሱር ኡስማን የውስጥ ደዌ ቀዶ ሕክምና ማዕከላቸውን የኮሮና ወረርሽኝን ለመከላከል በነፃ አገልግሎት እንዲሰጥ ወስነዋል። ዘገባው የማዕከላዊ ጎንደር ዞንና የማራኪ ክፍለ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በፍኖተ ሰላም ከተማ የሚገኙ በጎ ፈቃደኛ ወጣቶች በከተማው የትራንስፖርትና ከፊል የንግድ እንቅስቃሴ መቆሙን ተከትሎ የተቸገሩ ሰዎችን እየመገቡ ነው። የኮሮና ወረርሽኝ ስርጭትን ለመግታት በምዕራብ ጎጃም ዞን የኮሮና ቫይረስ መከላከልና መቆጣጠር ከመጋቢት 15 ጀምሮ ለ15 ቀናት በዞኑ የትራንስፖርት እንቅስቃሴ እንዳይኖር አግዷል። በከተማው የሚገኙ በጎ ፈቃደኛ ወጣቶች ድጋፍ ለሚሹ ከነዋሪዎችና ከባለሀብቶች እርዳታ በመጠየቅ ምሳና እራት እየመገቡ ይገኛሉ። እነዚህ በጎ ፈቃደኛ ወጣቶች በቀን እስከ 300 የሚደርሱ ችግረኞችን እያገለገሉ ቢሆንም በከተማ አስተዳደሩ ምንም አይነት ድጋፍ እንዳልተደረገላቸው ገልጸዋል። የበጎ ፈቃደኛ ወጣቶቹ ሰብሳቢ ወጣት ያረጋል የኋላው አገልግሎቱን ለመስጠት የውሃ አቅርቦትና የመጠለያ ችግር ገጥሞናል ብለዋል። ለከተማ አስተዳደሩም ይህን ጥያቄ አቅርበው ምላሽ አለማግኘታቸውን አስረድተዋል። የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ደሳለኝ ካሳሁን በአሁኑ ሰዓት የሰዎች እንቅስቃሴና ንግድ ስራው አልተቋረጠም። ይሁን እንጂ በጎ ፈቃደኛ ወጣቶቹ ቀድመው ወደ ስራ መግባታቸውን የምናበረታታ ይሆናል ብለዋል።
ከተማ አስተዳደሩም የከፋ ሁኔታ የሚያጋጥመን ከሆነ የሀብት ማሰባሰብ ስራ እያከናወኑ መሆኑን አስታውቀዋል። ዘገባው የባልደረባችን እስጢፋኖስ አለማየሁ ነው። የጤና ባለሙያዎች፣ የጸጥታ አካላትና የሚዲያ ባለሙያዎች የኮሮና ቫይረስ ወረርሽኝን ለመከላከል በሚደረገው ጥረት ችግሩን ፊት ለፊት ለመጋፈጥ ጠንክረው እየሰሩ ይገኛሉ። የንጽህና መጠበቂያ ቁሶች በበቂ መጠን እንዲቀርቡና ሕብረተሰቡ በጤና ባለሙያዎች የሚሰጡ ምክሮችን ተግባራዊ እንዲያደርግም ጠይቀዋል። ጌታቸው ገደፋው።
በመላው ዓለም በመስፋፋት የዓለማችን ሕዝብ ለከፋ ችግር እየዳረገ የሚገኘውን የኮሮና ቫይረስ ወረርሽኝ ለመከላከል የሁሉም ድርሻ ወሳኝ ነው። በተለይ የሕክምና ባለሙያዎች፣ የጸጥታ አካላትና ጋዜጠኞች ችግሩን ፊት ለፊት በመጋፈጥ ግንባር ቀደሞች ናቸው። በመሆኑም እንዲህ ሀገር ችግር ላይ ባለችበት አስቸጋሪ ጊዜ ከሕዝባቸው ጎን በመሰለፍና ችግሩን ፊት ለፊት በመጋፈጥ እየሰሩ የሚገኙ እነዚህ አካላት ውሏቸውን በተመለከተ አነጋግረናቸዋል። የራሳቸውን ሕይወትና ቤተሰብ መስዋዕት አድርገው እየሰሩ መሆኑን የጤና ባለሙያዎች ይናገራሉ።
ፈርቀዳጆችን ባለሙያዎችን ይዘን ወደ ስራው ቦታ ገብተናል ማለት ነው። ሁላችን እስከ ቤት ድረስ የሚያንኳኳ በሽታ ነው። ቤቴ ብቀመጥም ቤቴ ይመጣል። የትም ሄጄ ማምለጥ አልችልም። ያለኝ አማራጭ ምንድን ነው? ባለን አቅም ባለን እውቀት ማህበረሰቡን ማገልገል፣ በሽታውን መዋጋት ነው እንጂ ወደ ጦሩ መሰለፍ ነው እንጂ ቤት በተደበቅነ ቁጥር የጤና ባለሙያው ከሸሸ ማንም ሀገሪቱን ወይም ዓለምን ሊያድን ስለማይችል የመጀመሪያ front ላይ መሰለፍ ያለብን እኛ ነን። በየቀኑ የሚጠይቅ ባለሙያው ምንድን ነው? ይህን አሟሉልኝ ገብቼ ልስራ ነው የሚለው። ግብአት ነው የሚጠይቀው። ደሞዝ አይደለም በአሁኑ ሰዓት የሚጠይቀው። በነገራችን ላይ የ risk ይከፈለኝ ወይም ሌላ ነገር አይደለም ሰራተኛው የሚጠይቀው። ለብሼው ምገባ ራሴን እንጠብቅ፣ ለብሼው ምገባ አልባሳት ይሟላልኝ፣ መድኃኒት ይሟላልን፣ ከዛ ውጭ እንሰራለን ነው የሚለውና ሰራተኛው ዝግጁ ነው ለመስራት አሁንም ለማገልገል።
ደከመኝ ሰለቸኝ ሳይሉ የክልሉ የኮሮና ቫይረስ መከላከልና መቆጣጠር ኮማንድ ፖስት ያወጣውን የእንቅስቃሴ ገደብ ለማስተግበር ሀሩሩና ቁሩ ሳይበግራቸው እየሰሩ የሚገኙት ደግሞ የጸጥታ አካላት ናቸው። ከመንግስትና ከኮማንድ ፖስት የሚወጡ ሕጎችና አዋጆችን ለማስተግበር ጠንክረው እየሰሩ መሆኑን ነግረውናል።
ህብረተሰቡ ላይ ሰፊ ጉዳት ሳይደርስ ሰፊ ስራ ሰርተን ህዝብ ማትረፍ ነው ትልቁ ዓላማችንና በዚህ ላይ አንደኛ ህብረተሰቡ ወደ ቤት እንዲገባ መንግስት ባዘዘው መሰረት ወደ ቤት የማስገባት ስራ ነው እየተሰራ ያለ። ከዚያ ውጭ ባለው የህብረተሰቡም ወደ ቤት ሲገባ የተለያዩ ንብረቶች አሉት፣ የንግድ ተቋማት፣ የፋይናንስ ተቋማት እኒህ ስላሉ እነዚህንም በተጠናከረ መንገድ መጠበቅ ስለሚያስፈልግ የአድማ ብተና ፖሊሳችን ከመቼውም ጊዜ በላይ እነዚህን ታሳቢ አድርጎ በሽታው አደገኝነቱን ግምት ውስጥ በማስገባት ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለ።
የኮሮና ቫይረስ መከላከያ መንገዶችን ለህብረተሰቡ በማድረስ ስለ በሽታው ትክክለኛና ታማኒ መረጃ በመስጠት ቫይረሱ ሊያደርስ የሚችለውን ቀውስ በመቀነስ ረገድ ጋዜጠኞች ትልቅ ድርሻ አላቸው። በዚህም ጠንክረው በመስራት ሙያዊ ኃላፊነታቸውን እየተወጡ እንደሆነ ይናገራሉ።
የሆነ ጥሩ ያልሆነ አጋጣሚ በሀገር ሲከሰት ያንን መረጃ በተለያየ መንገድ ለማህበረሰቡ ለማድረስ ያው የበለጠ የስራ ጫናዎች እየጨመሩ ነው የሚመጡ። ለምሳሌ አሁን ባለንበት ሰዓት የኮሮና ቫይረስ መምጣቱ ያው አገሪቱ በተለያየ ያው ችግር ውስጥ እንዳለች እንመለከታለን። ይህንን ደግሞ በዘገባ ሽፋን ለመስጠት ሲባል ተደጋጋሚ የተለያዩ አይነት ስራዎች እንሰራለን። በትክክለኛ የሙያ ስነ ምግባር ልኑር ካልህ ችግሩን ተቋቁመህ ለበለጠ ስራ የምትነሳሳበት ነው። መጀመሪያ ይህን አምነህ ነው መግባት ያለብህ። አምነህም ደግሞ በስራ ላይ ልታውለው ግድ ይላል። ይህን አደረክ ማለት ማህበረሰብህን አገለገልህ፣ ሀገርህን አገለገልክ ነው። እስከ ህይወት መስዋዕት ድረስ ቁርጠኛ መሆን ያስፈልጋል። አሁን እያየን ነው። ብዙ ጋዜጠኞች፣ ብዙ ጤና ባለሙያዎች ሲሞቱ እንመለከታለን። ይሄ ከራስ በላይ ማህበረሰብን ማገልገል ስለሆነ ክብርም ጭምር ነው። ነገር ግን ይህን ሲደረግ ጥንቃቄዎች መለየት የለባቸውም። መፈጸም የሚገባቸው ጥንቃቄዎች ያስፈልጋሉ።
እነዚህ የሀገር የቁርጥ ቀን ልጆች ቢስተካከሉ ያሏቸውን ጉዳዮችም አንስተዋል።
ሕክምና በምንሰጥበት ጊዜ coverall መልበስ፣ whole cover መልበስ አለበት። ሁሉን ሰውነትን ሊሸፍን የሚችል ልብስ መልበስ አለበት። አሁን እዚህ የኛ ሆስፒታል ላይ አሁን የለም። በቀላሉ በገበያ ላይ የምታገኘው አይደለም። በእርዳታና በተለያዩ ነገሮች የሚመጡ ናቸው። ይህን መንግስት እንዲያው at least እንኳ ሕክምና ቦታው ላይ ማሟላት ቢችል መልካም ነው።
ህብረተሰቡ በእምነቱ ቤቱ አካባቢ ሆኖ ጸሎት እንዲያደርግ ወደ ቤተ እምነት እንዳይመጣ መግለጫ ተሰጥቷል። እሱ አካባቢ በምናደርገው ህብረተሰቡን ወደ ቤታችሁ ተመለሱ በምንልበት ሰዓት ቅድም እንደነገርኩ አብዛኛው እኛን የሚቀበል ሲኖር አልፈው አልፈው ግን እምነታችን ያድንናል፣ ከእምነታችን ጋራ ልታጣሉን ነው የሚሉ አንዳንድ አይጠፉም።
መፈጸም የሚገባቸው ጥንቃቄዎች ያስፈልጋሉ። ይህ ምንድን ነው? አንድ ከራሱ ከጋዜጠኛው፣ ሁለት ካሰሪ ተቋማት በኩል መሟላት የሚገባቸው አሉ። ስትወጣ አስፈላጊው የጥንቃቄ የምትወስድባቸው መሳሪያዎች መሟላት አለባቸው። በእጅህ እጅህን የምታጸዳበት፣ ፊትክን፣ እጅህን፣ ሌሎችን የምሸፍንበት ነገሮች ያስፈልጋሉ። ተቋማት ደግሞ ይህንን እያዩ ለባለሙያዎቻቸው ማቅረብ ከቻሉ ያ ባለሙያ ፈቃደኛ ሆኖ ለመሄድ ደስተኛ ይሆናል።
የኮሮና ቫይረስ ወረርሽኝን ለመግታት የህብረተሰቡን እንቅስቃሴ መግታት ብቻውን በቂ አለመሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። በመንግስት የተላለፈው የማህበረሰቡ እንቅስቃሴ ክልከላ ማህበራዊ ኑሮ ላይም ጫና እያሳደረ በመሆኑ መንግስት በትኩረት ሊያየው ይገባል ብለዋል። አዲሱ ተስፋዬ።
እጁንም ታጥቦ በተባለው ማድረግ ጥሩ ነው የሚል ሀሳብ አለኝ። በዛ ቢቀጥልም ጥሩ ነው። ይሄ የሚቀጥለው ለምንድን ነው ጥሩ ነው የምለው? ይሄ ጉዳይ ለህዝቡ ነው። አንድ ሰው ከተያዘ እኔ ብያዝ ቤተሰቦቼ ሁላ አለቁ ማለት ነው፣ በዚህ ጉዳይ ማለት ነው። ስለዚህ በዚህ ጉዳይ ላይ ጥንቃቄ ማድረጉ፣ ጥንቃቄ ሆኖ መንቀሳቀሱ ጥሩ ነው የሚል ሀሳብ አለኝ።
እና የማየው ነገር አንተም እንደምትታዘበው ሱቆች አልተከፈቱም እንጂ ያለው እንቅስቃሴ ምንም የተገታ አይመስልም። ማንም ቤቱ የተቀመጠ ሰው የለም ከኔም ጨምሮ። እኔ ያው የሆነ በጣም ወሳኝ የሆነ ጉዳይ ስላለብኝ ነው የወጣሁት እና ሳየው ግን ያለ ስራ የሚዞሩም አሉ፣ የሆነ አንዳንድ እቃ ይዘው የሚሄዱም አሉ። እገዳው ሙሉ በሙሉ ቆሟል ለማለት በጣም አስቸጋሪ ነው።
እስካሁን ተጠብቆ ነው ያለ። ወጣቱም ሁሉም ህዝባችን ተጠብቆ ይችን 14 ቀን ቆይተናል። አሁን ደግሞ እንግዲህ እየወጣን ነው። ጡሬታ ላመጣ ነው። እኔ አሁን እንዳጋጣሚ እዚህ ጡሬታ አለችኝ፣ ያችን ላመጣ ነው። የፋብሪካ ጡረተኛ ነኝ። አሁን በጣም ነው እኔ ይህ ይዘጋ የሚባል ምንም አልገድፈውም። ህዝባችን የኛ በታች ያሉት ሞቱ በራብ እኮ። እኔ ለራሴ አራት dorm እንትን 10 dorm አሉኝ። ከአስሮች ጡረተኛ ነኝ። አሁን ምን አረኩ? ቆሎ የሚሸጡ አሉ፣ ባቄላ የሚሸጡ አሉ፣ ቡና የሚያዞሩ አሉ። እነዛን ቁጭ አሉ። ምን ይብሉ? ስድስቱን dorm በነጣ ዝም ብዬ ሶስት ተገኙ። እነሱ የመንግስት ሰራተኞችን ተቀበልኩ እንጂ እነሱን አልተቀበልኩም። ለምን ረሃብ እነሱ እየሞቱ እንዲህ ልበላ ነው? የእናንተን ተቀብዬ ተውት በቃ። አይምሯችሁን አትጨናነቁ። በጣም ነው የሚጨናነቁ። በቃ አትጨናነቁ፣ ተውት። አብረን እንሞታለን። አብረን ታገኘን አብረን እንበላለን፣ አብረን እንሞታለን ብዬ ስድስት dorm ትቸላቸው የስድስት ሰው አልቀበልም ብዬ ይቻ ጡረታዬን ገና አሁን ተቀብዬ እየሄድኩ ነው።
እኔ እንደ መንግስትም እንደ እንትንም እቺ ሀገር ምን አላት ነው። አሁን ለ5 ወር የሚሆን ህዝብ ምን ይበላል ነው? ስጋ ለባላሽ ነው። ስጋ እንደ እምነትም ስጋ ለባሽ ነው። የግድ አንድ ሰው አንድ ቀን ጾም አይውልም። 5 ወር ምን በቂ በጀት አለው? መንግስት ለዚህ ህዝብ የበጀተው ነገር አለ ወይ? ሌሎች ሀያል ሀገሮች በኢኮኖሚ ያደጉ ናቸው። እቺ ሀገር ግን ምንም በወሬዎች ያደግ ይላት ምንም የላትም።
አሁን ምንድነው እኔ የማስተላለፈው መልእክት፣ እርቀቱን እየጠበቀ ሰው እርቀቱን እየጠበቀ ገበያም እንዲያደርግ እንዲሰራ፣ በቃ ምና መጨባበጥ እንደሌለ ሆኖ በርቀት 40ውን እየጠበቀ 2 ሜትር እንትን እያለ እየተራራቀ ይስራ። ምክንያቱም በጣም ከባድ ነው። አሁን የራሱ ክራር ተጫዋች ነኝ። ቤተሰብ አሉ፣ ሁለት ልጆች አሉኝ፣ አንድ ሴት በቃ የሚረዳኝ የለም። አሁን ተዘጋ። እንግዲህ ከዚህ በኋላ እኔ ምን አለኝ? ራብ መሞቴ ነው።
ታጠባችንን በዚህ 14 ቀን ውስጥ አሪፍ ነው እንቅስቃሴያችን፣ ምንም አይልም፣ ተቀብለነዋል። በየቦታው በየባንኮች፣ በትልቅ ንግድ ተቋማት ላይ እንዲሁም ገበያዎች ላይ እኛ ስራ አካባቢም የእጅ መታጠብ እንትኑ ደስ ይልሃል መጠቀሙ ላይ። ሁለተኛ ደግሞ አሁን እኛ እየተጠቀምን ያለነው ማክስ ስታንዳርዱን የጠበቀ አይደለም። ባለን ነገር ነው ራሳችን እንትን እያልን ያለነው። ያ ነገር መንግስት ቢያንስ ተደራሽ ቢያደርግ ይሄን ነገር እንደ ሀገር ቢቻል ነው። ከሌለ ባለን ነገር እንጠቀማለን። ሁለተኛ የሳኒታይዘር አቅርቦት አቅም ለሌላቸው ሰዎች፣ እኛ አቅም የለንም። ሙሉ አሁን ኢትዮጵያውያን ስታየው ይሄ ነገር የመዳረስ አቅሙ ዝቅተኛ ነው። ባለው ቤት ሰው ባረቄ በሎሚ ታጥቦ ነው እየወጣ ያለው። ይሄን ነገር ደግሞ ቢያንስ scientific በሆነ ሳኒታይዘር ቢደርስ ደስ ይለናል።
መቼም ራሱን መሞት የሚፈልግ ሰው አለ ብዬ አላስብም። ምክንያቱም አይደለም ሞትን ያክል ነገር እመም እንኳን አንድ የሆነች ነገር በሚሰማው ሰዓት ጭንቅ የሚችል ሰው ያን ያክል ነው። እና ይሄ በሽታ ደግሞ ያው በውጭ ዓለሞችም ሆነ በተለያዩ ቦታዎች እንደሚሰማው በሚዲያውም በአይን ባናየውም እንደሚሰማው ነገር በጣም ከባድና መቆጣጠር የማይቻል ነገር እንደሆነ ይታወቃል። እኔ በራሴ ነገን ከምኖር ዛሬ መኖር እመርጣለሁ። መጀመሪያ ዛሬ ስኖር ነው ነገ መኖር የምችል እና ከዚያ አንጻር አሁን አብዛኛው ህዝብ እጅ ወዳፍ ነው የሚኖረው።
ሰው እንደዚህ ባንክ ቤት እያየነው ነው። እንደዛ አንድ ላይ ነው የሚሰባሰበው። ገበያ ተዘጋ ተባለ። ገበያ መዘጋቱ ብቻ ትርጉም የለውም። እና አሁን ይህንን ነገር ለምንድን ነው ተቆጣጣሪዎቹ ጥብቅ እርምጃ ቢወስዱ ምለው ነገር አለኝ። ያው መንገድ መዘጋቱ ትርጉም ስለሌለው መንገድም ቢከፈት እንደዚህ እየተጨጫን ይህን ኮሮና ቫይረስ እናስቀረዋለን ማለታችን አይደለም። ያው እግዚአብሔር አያምጠው እንጂ ከመጣ እንደዚህ ነው፣ ምሕረት የለንም።
በአማራ ብዙኃን መገናኛ ድርጅት ታሪክ ቀዳሚ የመረጃ ምንጭ በመሆን የሚጠቀሰው ስርጭት ተቋርጧል። የጋዜጣውን ህትመትና ስርጭት መቋረጥ በተመለከተ ተጨማሪ መረጃ ሊያደርሱን የድርጅቱ የበኩር ጋዜጣ ዋና አዘጋጅ አቶ ይሃለም መለሰ እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። እንኳን ደህና መጣህ መጡ አቶ ይሃለም።
እንኳን ደህና ቆያችሁኝ።
እንግዲህ ባልደረባ አንቱ አይባልም አንተ ብለህ ይቅርታ አድርግልኝ በጣም። እንግዲህ የአማራ ብዙኃን መገናኛ ድርጅት ካሉት ሶስት medium ኦች ውስጥ የመጀመሪያዋ medium ነች። በኩር ጋዜጣ ብቻ ሳትሆን ቀዳሚም ነች እና ህትመት ተቋርጧል። ምንድን ነው ምክንያቱ?
አዎ እንግዲህ ቅድምም ሲገለጽ እንደነበረው የበኩር ጋዜጣ በአማራ ክልል ብቻ ሳይሆን እንደ ሀገር የመጀመሪያው የህትመት ሚዲያ ነው። በክልል ደረጃ ሲቋቋም ከተቋቋመበት ጊዜ አንስቶ 25 ዓመት አሁን ታህሳስ 7 ላይ አክብሯል። አሁን በ25 ዓመት ጊዜ ውስጥ የበኩር ጋዜጣ ሳይታተም የቀረበት ጊዜ አልነበረም። በሰው ሰራሽም ይሁን በተፈጥሮ ችግር ምክንያት ሳይታተም የቀረበት ጊዜ የለም። አሁን ግን የበኩር ጋዜጣ ታትሞ ለአንባቢያን የመሰራጨቱን እንትን ከዚህ እትም ማለትም ደግሞ ከሚያዝያ 5 ጊዜ ከሚያዝያ 5 እትም ጀምሮ አቋርጠናል። ይህ የተደረገበት መሰረታዊ ምክንያት ምንድነው? በዓለምም በአፍሪካም እንደ ሀገራችንም እየተስፋፋ የመጣው የኮሮና ቫይረስ ምክንያት ነው። አሁን እንደ ሀገር በተለይም ደግሞ እንደ ባህር ዳር የኮሮና ቫይረስን ለመከላከል ሲባል አንዳንድ እርምጃዎች ተወስደዋል። የተወሰዱት እርምጃዎች አንዱ ትራንስፖርት እንቅስቃሴን የሚገድብ ነው። ከዛ በተጨማሪ ደግሞ ህትመቱን የሚሰራው የሰራተኛ ቅነሳ በእያንዳንድ አካባቢ በጣም ሰው ተከማችቶ ባለባቸው አካባቢዎች ላይ ሰው እንዳይበዛ ስለተደረገ ህትመቱን ከማሳተም አኳያ በትራንስፖርት ከአንባቢዎች ላይ ለማድረስ የተወሰደው እንዳይደረግ የተደረገው ነገር በኩር ጋዜጣን በምንፈልገው ደረጃ አዘጋጅተን ለአንባቢያን እንዳንደርስ አድርጎናል። ይሄ ችግር ለኛ ብቻ ሳይሆን ለሌሎችም ተቋማት ላይ የተፈጠረ ችግር ስለሆነ እንግዲህ እሱንን በጸጋ መቀበል ነው። ሌላ ምንም አማራጭ ስለሌለ ማለት ነው። ዞሮ ዞሮ ግን የበኩር ጋዜጣ በወረቀት ታትሞ ለአንባቢያን መድረሱን ያቋርጥ እንጂ ሌሎች ስራዎችን ግን አላቋረጥም። እንዴ የምናደርስባቸው መንገዶች አንደኛው ከዚህም በፊትም በጋዜጣው ጎን ለጎን ቴክኖሎጂን በመጠቀም በድረገጻችን በአማራ ብዙኃን መገናኛ ድርጅት amaraweb.com ላይ እሱ ላይ PDF ኡን እንለቃለን።
ለምሳሌ የትኞቹ ስራዎች?
ከዛ በተጨማሪ ደግሞ በ social media ው በፌስቡክ፣ በቴሌግራም እንዲነበብ እናደርጋለን። ከዚህ በተጨማሪ በኩርም ደግሞ በእንደ ሂደት ያዘጋጀነው የራሱ የማሰራጫ መንገድ አለን። ፌስቡክ ገጽ አለን፣ ቴሌግራም ገጽ አለን። በዛ መልኩ ብዙ አንባቢዎች አሉ። ስለዚህ አሁን እኛ ትልቁ እንትን የቀረብን ጋዜጣውን የማሰራጨቱ ታትሞ በትራንስፖርት አድርገን አንባቢዎች ላይ የምናደርሰው ነው እንጂ የቀረው ሌላው ስራ ሙሉ በሙሉ የማይቋረጥ እንደሆነ በዚሁ አጋጣሚ መግለጽ እፈልጋለሁ።
ስለዚህ አሁን እያሉን ያሉት አቶ ያለም የበኩር ጋዜጣ አንባቢዎች በእነኛ አሁን እርስዎ በጠቀሷቸው አማራጮች ማግኘት ይችላሉ፣ መከታተል ይችላሉ።
አዎ ይችላሉ። በኩርን ፌስቡክ ላይ like በማድረግ ፌስቡክን መከታተል ይችላሉ። Follow ማድረግ ይችላሉ። ቴሌግራማችን ላይ እንደገናም የድርጅታችንን ድረገጽ ገብተው ምን ማድረግ ይችላሉ። ቴሌግራሙም አባል መሆኑ ይችላሉ። በፌስቡክም አባል ሆኖ መከታተል ይችላሉ። PDF ኡንም ጋዜጣውን ባያገኙትም በ soft copy ኮምፒውተራቸው ላይ ሞባይላቸው ላይ download አድርገው ማንበብ የሚችሉበት እድል ተመቻችቷል። ለዚህ ምንም ሊቸገሩ አይገባም የሚል ነው ያለኝ ሀሳብ።
መልካም። በአማራ ብዙኃን መገናኛ ድርጅት የበኩር ጋዜጣ ዋና አዘጋጅ አቶ ይሃለም መለሰ ስቱዲዮ ተገኝቶ ለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ራሳቸውን በዚሁ የምናልፈው ከውጭ የመረጃ ምንጭ ወደ ተጠናቀሩ ዜናዎች ይሆናል። በ52 ሀገራት የሚገኙ 22,000 የጤና ባለሙያዎች በኮሮና ቫይረስ መያዛቸውን የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅትም ይህ የችግሩን ስፋት የሚያሳይ ነው ብሎታል። ብዙዎቹ የጤና ባለሙያዎች በሚኖሩበት ማህበረሰብ ውስጥና በቫይረሱ ከተያዙ የቤተሰብ አባላት የተላለፈባቸው እንደሆነም ተገልጿል። ቫይረሱን ከፊት ሆነው እየተዋጉ ላሉ የጤና ባለሙያዎችም አስፈላጊውን የመከላከያ ቁሳቁስ፣ የፊት መሸፈኛ ማስክ፣ ጓንትና ጋውን እንዲሁም ሌሎች አስፈላጊ ግብዓቶችን ማሟላትና ደህንነታቸውን መጠበቅ እንደሚገባ የዓለም የጤና ድርጅት አሳስቧል። አሜሪካ በኮሮና ቫይረስ ብዙ ሰዎችን ያጣች የዓለማችን ተቀዳሚዋ ሀገር ሆነች። የዓለም ጤና ድርጅት ሀገራት የኮሮና ቫይረስ ስርጭትን መቆጣጠራቸውን እርግጠኛ ሳይሆኑ እገዳዎችን ማንሳታቸውን በድጋሜ በወረርሽኙ እንዲጠቁ መንገድ ይከፍታል ብለዋል። የአልጀዚራን ዘገባ ዮሐንስ ልጅ ዓለም ተመልክቶታል።
Easter weekend in New York City, a date in the calendar that Donald Trump spoke of only a few weeks ago.
ዓለም አቀፉ የኮሮና ወረርሽኝ በተለያዩ ሀገራት እያደረሰ ያለው ሰብአዊ ቀውስ እንደቀጠለ ነው። እስካሁን በወረርሽኙ ብዙ ሰዎችን በማጣት ጣሊያን በዓለም ቀዳሚ ነበረች። አሁን አሜሪካ በቫይረሱ ከፍተኛ ቁጥር ያለው ሕዝብ ያጣች ሀገር ሆናለች። ዜና እስከተጠናቀረበት ጊዜ ድረስም በአሜሪካ በቫይረሱ የሞቱ ሰዎች ቁጥር ከ20 ሺህ በላይ ሆኗል። በቫይረሱ መያዛቸው የተረጋገጠ አሜሪካውያን ቁጥር ደግሞ ከግማሽ ሚሊዮን በላይ አሻቅቧል። ወደ አውሮፓ ስንሻገር በስፔን እንደገና በቫይረሱ የሞቱ ሰዎች ቁጥር ጨምሮ ታይቷል። በየ24 ሰዓቱ የሚመዘገበው የሞት መረጃ ወደ 510 ዝቅ ብሎ የነበረ ቢሆንም በድጋሚ ወደ 619 ከፍ ብሎ ታይቷል። በስፔን በአጠቃላይ በቫይረሱ ሕይወታቸውን ያጡ ሰዎች ቁጥርም ዜና እስከተጠናቀረበት ጊዜ ድረስ ወደ 17 ሺህ ተጠግቷል። የኮሮና ቫይረስን ምክንያት በማድረግ ኢየሩሳሌም እንቅስቃሴዎችን መገደቧ የሚታወስ ነው። ይህን ተከትሎም የፈረንጆቹ የትንሣኤ በዓል ምዕመናን ባልተገኙበት በደበዘዘ ሁኔታ ተከብሯል። በክርስትና እምነት ተከታዮች ዘንድ በኢየሩሳሌም ልዩ ቦታ የሚሰጣቸው ሃይማኖታዊ ቦታዎችም ምዕመናንን ተርበው ጸጥ ረጭ ብሎ ታይቷል። የሮማ ካቶሊካዊት ቤተ ክርስቲያን ጳጳስ ፍራንሲስም የትንሣኤ በዓልን ምክንያት በማድረግ ለምዕመናን በተንቀሳቃሽ ምስል የተላለፈ ስነ ስርዓትን መርቷል። ከመካከለኛው ምስራቅ ወደ እስያ ስናመራ የቻይና መዲና ቤጂንግ የተወሰኑ ትምህርት ቤቶችን ለመክፈት ወሰነች። የሁለተኛ ደረጃ ትምህርት ቤቶች በቤጂንግ በአውሮፓውያን የዘመን አቆጣጠር ከሚያዝያ 27 ቀን ጀምሮ ትምህርት እንደሚጀምር ጥሪ ተደርጎላቸዋል። ኢራን በተመሳሳይ የተወሰኑ የንግድ እንቅስቃሴዎችን በመዲናዋ ቴህራን ለመጀመር ወስናለች። በአንጻሩ ሳውዲ አረቢያና አርሜኒያ እገዳዎችን እያራዘሙ ናቸው። በዓለም ዙሪያ የኮሮና ቫይረስ የዜና እስከተጠናቀረበት ጊዜ ድረስ 110 ሺህ ሰዎችን ገድሏል። 1.7 ሚሊዮን ሰዎች ደግሞ በቫይረሱ መያዛቸው ተረጋግጧል። በቫይረሱ የሚሞቱም ሆነ የሚያዙ ሰዎች በጨመረበት በዚህ ወቅት የዓለም ጤና ድርጅት ለሀገራት ማሳሰቢያ ሰጥቷል። ሀገራት ቫይረሱን እንደሚቆጣጠሩት እርግጠኛ ሳይሆኑ እገዳዎችን ማንሳት መጀመራቸው አደገኛ ውሳኔ ነው ብሏል። ይህ ወቅቱን ያልጠበቀ እገዳዎችን የማንሳት ውሳኔ ቫይረሱ በድጋሚ በአደገኛ ሁኔታ እንዲያገረሽ እድል ይሰጧል ነው ያለው ድርጅቱ። የመረጃ ምንጫችን አልጀዚራ ነው።
And America has now surpassed Italy as the country with the most coronavirus.
ከመልእክቱ ተመልሰናል ተመልካቾች። በዚሁ የምናልፈው ወደ ንግድና ምጣኔ ሀብት መረጃዎቻችን ይሆናል። በደሴ ከተማ በግል ጤና ተቋምና በሆቴልና ቱሪዝም ዘርፍ የተሰማሩ ባለሀብቶች በከተማ የኮሮና ቫይረስ ወረርሽኝን ለመከላከል ከ1.4 ሚሊዮን ብር በላይ ለመለገስ ቃል ገቡ። የከተማ አስተዳደሩ ወረርሽኙን ለመከላከል 60 ሚሊዮን ብር ለመሰብሰብ አቅዶ እየተንቀሳቀሰ ነው። ሀያት መኮንን።
በደሴ ከተማ የኮሮና ቫይረስን ለመከላከል በሚደረገው ጥረት የከተማው ባለሀብቶች የተለያዩ ድጋፎችን እያደረጉ ነው። በከተማዋ በመጀመሪያ ዙር በተካሄደው የገቢ ማሰባሰቢያ መድረክ በግል ጤና ተቋምና በሆቴልና ቱሪዝም ዘርፍ የተሰማሩ ባለሀብቶች ተሳታፊ ሆነዋል። በገቢ ማሰባሰቢያ መድረኩም 1,452,000 ብር ቃል ተገብቷል። የኮሮና ቫይረስ ወረርሽኝን ለመከላከል የሚደረገውን ጥረት በመተባበር ማገዝ ይኖርብናል ሲሉም ባለሀብቶቹ ተናግረዋል።
ይህንም አደጋ መከላከል የሚቻለው አንድ በመሆኑ፣ በህብረት በመሆኑ፣ በተናጠል ምን ማድረግ ስለማይቻል ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ መተጋገዝ ስላለብን፣ ካልተጋገዝን ስለማናቆመው ይህም የግድ ስለሆነ የምናደርገው እያንዳንዱ ነገር ደግሞ ለራሳችን መሆኑን ተረድተን ለእኔ ነው የማደርገው። እኔ ዛሬ የማደርገው ነገር ነገ የምታከምበት ነው፣ ልጆች የሚታከሙበት ነው፣ ቤተሰብ የሚታከምበት ነው፣ ወገን የሚታከምበት ከዛም ባሻገር።
መተባበር አለብን። በግል ምንም ልናመጣ የምንችለው ነገር የለም። ማለትም እኔ ገንዘብ ስላለኝ ሌላም ሰው ስለሌለ የሚድንና ያለው ሰው ደግሞ የሚድን የሌለው የማይድንበት ሁኔታ አይደለም። ስለዚህ ያለው ለሌለው አካፍሎ ምናልባት አሁን ምንም አይነት ምግብ ወይም ምንም አይነት ላለው ለቫይረሱ ሁኔታ እንትን ስላለው ዝግጅት ስላላረጉ ሰዎች የምናገኘውን ገንዘብ ወይም የምንሰበስበውን ገንዘብ እነሱ ላይ ለማዋል ነው ያሰብነው።
የኮሮና ቫይረስ ወረርሽኝ የመንግስት ጤና ተቋማት ጉዳይ ብቻ ሳይሆን የግል ጤና ተቋማትም ነውና በዘርፉ የተሰማሩ ባለሀብቶችም የገንዘብና ሙያዊ አስተዋጽኦን ማድረግ ይጠበቅባቸዋል የሚሉት ደግሞ ከምስራቅ አማራ የግል ጤና ድርጅቶችና የሙያ ማህበራት የመጡት ዶክተር አብዱ ሰይድ ናቸው።
ይሄ በሽታ ሲመጣ ለመንግስት የጤና ድርጅቶች ብቻ የሚተው አይደለም። ለግል ጤና ድርጅቶችም የራሳቸውን አስተዋጽኦ ማድረግ ይኖርብናል። ይሄም ማለት ምንድን ነው? ከሙያችን ጀምሮ ያለንን ነገር ከማዋጣት ትምህርትን በመስጠት ሊሆን ይችላል። እና ስለዚህ እኛ አሁን ያደረግነው ምንድን ነው? በሽታው አይምጣ እንጂ እዚህ ከተማችን ላይ ከመጣ በራሳችን training መውሰድ ሞክረናል። Online training ኦች የዓለም ጤና ድርጅት ከሚሰጣቸው ያን training ወስደን ታካሚዎችን ለመንከባከብ ዝግጁ ነው።
በደሴ ከተማ የኮሮና ቫይረስ ወረርሽኝን ለመከላከል እስከ 60 ሚሊዮን ብር ለማግኘት አቅደው እየተንቀሳቀሱ መሆኑን የደሴ ከተማ አስተዳደር ባህል ቱሪዝም ስፖርት መምሪያ ኃላፊና በሆቴልና ቱሪዝም እንዲሁም በግል ጤና ተቋማት የተሰማሩ ባለሀብቶች የሀብት አሰባሳቢ ኮሚቴ ሰብሳቢ አቶ ሰይድ አራጋው ይናገራሉ።
ይህንን ወረርሽኝ ለመከላከል እንደ ደሴ ከተማ በአይነት እስከ 20 ሚሊዮን ብር፣ በጥሬ ገንዘብ ደግሞ እስከ 40 ሚሊዮን ብር፣ በጥቅሉ 60 ሚሊዮን ብር ማግኘት አለብን ብለን ነው እየተንቀሳቀስን ያለ ነው። ስለዚህ ከተማችን ላይ ያሉ ባለሀብቶችን በዘርፍ በዘርፉ አድርገን እያወያየን ነው። ከሆቴልና ቱሪዝም እንደዚሁም ደግሞ ከግል ተቋማት አኳያ በመጀመሪያው ዙር ያገኘነው እጅግ በጣም የሚያበረታታ፣ ምናልባትም ለሌሎቹ ባለሀብቶች አርአያ ሊሆን የሚችል፣ ሰው ምን ያክል የበሽታው አስከፊነት እንደገባው የምታየው ለወረርሽኙ ድጋፍ ማድረግን ብቻ ሳይሆን ተጓዳኝ ላሉ ስራዎች፣ ለምሳሌ አከራይቶ የሚኖሩ ሰዎች ለኪራይ ለሚያከራያቸው ሰዎች የመተውና በስራቸው ያሉ ሰራተኞችን ምንም እንኳ ስራ ባይኖርም ሳይበትኑ ደሞዛቸውን ለመክፈል የተስማሙበት ጭምር ሁኔታን ያገኘ ነውና እንደ መጀመሪያ ዙር የሚያበረታታ ነው።
በቀጣይም ሌሎች የገቢ ማሰባሰቢያ መድረኮች እንደሚኖሩ የተናገሩት አቶ ሰይድ ባለሀብቱ የቻለውን ድጋፍ በማድረግ የመከላከል ስራውን እንዲያግዝ ጥሪ አቅርበዋል።
ሁሉም ባለሀብት በዚሁ አጋጣሚ በዚህ ምድር ላይ ስንኖር ህዝብ ሲኖር ነው ሁሉም ነገር የሚኖረው። ኢኮኖሚያችን አሁን ሊወድቅ ይችላል። ማህበራዊ ግንኙነታችን ለጊዜው ሊቆም ይችላል። ግን ደግሞ እነዚህን ነገሮች አገር ሰላም ከሆነ፣ እኛ በህይወት መኖር ከቻል፣ ህዝባችን ካለ ማሳካት እንችላለን። የከተማችን ህዝብ ወደፊትም የምናወያያቸው በተለይ ደግሞ የደሴ የተሻሉ የምንላቸው ባለሀብቶች ለዚህ ለወረርሽኝ ያልተገደበ ድጋፋቸውን እንዲያደርጉ በዚሁ ያው ጥሪያችንን ለማስተላለፍ እንወዳለን ማለት ነው።
ተመልካቾቻችን እንግዲህ ቅድም መግቢያ ላይ የረቡዕ እኩለ ቀን ዜና መጽሔታችን ነበር ያልኩት። የረቡዕ እኩለ ቀን ዜና መጽሔት ሳይሆን የሰኞ እኩለ ቀን ዜና መጽሔት በሚል እንዲስተካከል ከይቅርታ ጋር እየጠየቅን እንግዲህ መጪው የበዓል ወቅት ነው። አላስፈላጊ ንክኪንና መገፋፋትን አርቀን የኮሮና ቫይረስ ወረርሽኝን እንድንከላከል መልእክት እያስተላለፍን የረቡዕ እኩለ ቀን ዜና መጽሔታችን ከአማራ ቴሌቪዥን ማለት ነው በዚሁ ተጠናቋል። ዜና መጽሔቱን በመምራት እኔ ተሾማ አበበና በምልክት ቋንቋው ደግሞ በፍቃዱ ወልደ ሚካኤል አብረናችሁ ነበርን። ስለተከታተላችሁን እናመሰግናለን። መልካም ቀን።